ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ የስድስተኛ ክፍል ሂሳብ የሚኒስትሪ ፈተና ነው። እንግዲህ የመልቀቂያ ፈተና 2015 ላይ የወሰዱትን ማለት ነው። ስለዚህ እንግዲህ በባለፈው ጊዜ እስከ ክፍል 3 ድረስ ሰርቼ ነበር ያቆምኩት። ዛሬ ደግሞ ክፍል 4 ላይ ሁለት ጥያቄዎችን ይዤላችሁ መጥቻለሁ። ስለዚህ አብረን እየሰራን እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል ሂሳብ መልቀቂያ ፈተና 2015 ዓመተ ምህረት ክፍል 4 ይላል። ለሚከተሉት ጥያቄዎች ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አጥቁሩ ነው የሚለው። እዛ ላይ ያለውን ነው የጻፍኩት፣ just አሳጥሬ ማለት ነው። እዛ ላይ ረጅም ነው፣ እኔ ግን አሳጥሬ ነው የጻፍኩት። እቺ አጥቁሩ የምትለዋን ከወዲሁ እየተለማመዳችሁ እንድትሄዱ በማለት ማለት ነው። ስለዚህ ጥያቄ ቁጥር 11 የ4.5 እና የአምስት ሙሉ አንድ ሁለተኛ ድምር ስንት ነው? የ4.5 እና ይሄ ምንድነው? ይሄ አስርዮሽ ነው። ይሄ ደግሞ ድብልቅ ክፍልፋይ ነው። ድብልቅ ክፍልፋይ ነው። ህገወጥ፣ ህገኛ፣ ህገኛ፣ ህገወጥና ድብልቅ ክፍልፋይ ብለን ክፍልፋይን ከፋፍለናል ከዚህ በፊት ማለት ነው። ስለዚህ ይሄ ምንድነው የሚሆነው? ይሄን ወደ ህገወጥ ክፍልፋይ መቀየር ነው። ይሄንንም ወደ ክፍልፋይ አስርዮሹን ወደ ክፍልፋይ መቀየር ነው። እንዴት ነው ስንቀይረው? 4.5 የሚለው ከነጥብ በኋላ አንድ ነው ያለው። ስለዚህ 45 አስረኛ ይሆናል ማለት ነው። 45 አስረኛ ሲደመር ደምሩ ነው። ድምሩ ስንት ነው የሚሆነው? ስለዚህ ይህን ደግሞ ወደ ህገወጥ ክፍልፋይ እንቀይራለን ማለት ነው። ስለዚህ 2 ሲባዛ በ5 ሲደመር 1 ማለት ነው። 2 ሲባዛ በ5 ስንት ይሆናል? 10 ይሆናል ማለት ነው። 10 ሲደመር 1 11፣ 11 ሁለተኛ ይሆናል ማለት ነው። 11 ሁለተኛ ይሆናል። የዚህን ድምር ነው የተጠየቅነው ማለት ነው። ስለዚህ አሁን የተለያየ denominator ነው ያላቸው ወይም ደግሞ ታህቱ የተለያዩ ናቸው። 10 2 ነው። ስለዚህ የሁለቱን ምን እንፈልጋለን? ትንሹ የጋራ ብዜት እንፈልጋለን። ትጋብ የሚባለውን እንፈልጋለን። So የአስር እና የሁለት ትንሹ የጋራ ብዜታቸው ስንት ነው? 10 ራሱ ነው ማለት ነው። ሁለት ጊዜ አምስት 10 ስለሚሰጠን ማለት 10 ጊዜ አንድ 10 ራሱ ስለሆነ፣ ስለዚህ 10 ሲካፈል ለ10 አንድ ጊዜ፣ አንድ ጊዜ 45 45 ራሱ ይሆናል ማለት ነው። 45 ሲደመር 10 ሲካፈል ለሁለት አምስት ጊዜ፣ አምስት ጊዜ 11 55 ይሆናል ማለት ነው። ይህን ደምሩት። ሲደምሩት አምስት እና አምስት 10 ይሆናል። አንድ አለኝ፣ አንድ አለኝ፣ አንድና አራት አምስት፣ አምስት እና አምስት 10 ይሆናል ማለት 100 ይሆናል ማለት ነው። ስለዚህ 45 ከዚህ እችን አምስት ላይ እዚህ ላይ ስትጨምሩ 50 ይሆናል። ይሄ 50 ይሆናል። 50 እና 50 100 ይሆናል። ሲካፈል ለ10 እናደርጋለን። ከታች 10 ስላለ ይሄ 0 በ0 ይጠፋል። መልሱ እኩል ይሆናል ስንት ይሆናል? 10 ይሆናል ማለት ነው። ለመልሳችን ይሆናል ማለት ነው። ጥያቄ ቁጥር 12፣ አቶ ጀማል በግቢያቸው ውስጥ ሶስት ሰዎችን አከራይቷል። አቶ ጀማል ቤታቸውን ማደስ ፈለጉ። ለማደስ የሚያስፈልጋቸው ብር 6480 ሲሆን የዚህን ብር ሁለት ሶስተኛ ተከራዮቻቸው እንዲከፍሉ አደረጉ። እያንዳንዳቸው ተከራይ ስንት ብር ማዋጣት ይኖርበታል? ስንት ብር ማዋጣት ይኖርበታል? አቶ ጀማል ሊያድሱ ፈለጉ። ያስፈለጋቸው ብር ደግሞ 6480 ብር ነው ማለት ነው። 80 ብር ነው። የዚህ ሁለት ሶስተኛ እንዲከፍሉ ነው የተደረገው። ስለዚህ ምንድነው ባጭሩ ሁለት ሶስተኛ ሲባዛ በ6480 ማለት ነው። ይሄ በሶስት አንድ ነው፣ በሶስት ሁለት፣ 48 በሶስት 16፣ ዜሮ አለች እዚህ ጋር ዜሮ እንጨምራለን ማለት ነው። ምናልባት አደራረጌ እንግዲህ የአከፋፈል ሁኔታው የኔ ስለገባኝ ነው። እናንተ ግን ይህም በዚህ አባዝታችሁ ለሶስት direct ማካፈል ትችላላችሁ ማለት ነው። ወይም ደግሞ እኔ እየቆራረጥኩኝ ነው። ስድስት ለሶስት ስለሚካፈል ሁለት ጊዜ ይደርሳል። 48 ለሶስት ስለሚካፈል 16 ጊዜ ይደርሳል። ዜሮን ወሰድኩና እዚህ ጋር አስቀመጥኩኝ ማለት ነው። Then የመጨረሻው step ምንድን ነው የምታደርጉት? ሁለትን በ2160 ማባዛት ማለት ነው። 2160 ሲባዛ በሁለት፣ ሁለት ጊዜ ዜሮ ዜሮ ነው። ሁለት ጊዜ ሁለት፣ ሁለት ጊዜ ስድስት 12 ነው። ሁለት ጽፌ አንድ አለኝ። ሁለት ጊዜ አንድ ሁለት ነው። ሁለት ሲደመር አንድ ሶስት ነው። ሁለት ጊዜ ሁለት አራት ነው። መልሱ 4320 ብር ይመጣል ማለት ነው። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ሐመሩ ሐ ይሆናል ማለት ነው። ስለዚህ የዛሬ ጥያቄዎችን እንደወደዳችሁ ተስፋ አድርጋለሁ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች አሁንም ቻናሌን በመቀላቀል ቤተሰብ ሁኑ። ቪዲዮችን like፣ share በማድረግ ብዙ ሰው እንዲደርስ አድርጉልኝ፣ በማድረግ ተባበሩኝ፣ አበረታቱኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ወደፊትም ስለምታዳምጡኝ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። Thank you.